ምዕራፍ 11፣ ሮሜ ምዕራፍ 11 ከቁጥር 1 እስከ 6፣ አንደኛ ነገሥት ምዕራፍ 19 እና ሮሜ ምዕራፍ 8 ቁጥር 29 ነው ሀሳቡ የሚያጠነጥነው ማለት ነው። Specially ሮሜ ምዕራፍ 11 ላይ ያለውን ሀሳብ እናያለን ከቁጥር 1 እስከ 6 ያለው። ነገር ግን እንደ ተጨማሪ ጥቅሶች ደግሞ ምዕራፍ 19፣ አንደኛ ነገሥት ምዕራፍ 19 እና እንደዚሁ ሮሜ ምዕራፍ 8 ቁጥር 29፣ ሮሜ ምዕራፍ 11 ቁጥር ከ1 እስከ 6 እስቲ ያሹ ያነብልናል። ጌታ ይመስገን። ሮሜ ምዕራፍ 11 ከቁጥር 1 እስከ 6።
እንግዲህ እግዚአብሔር ሕዝቡን ጣላቸውን?
እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ።
እላለሁ። አይደለም፣ እኔ ደግሞ እስራኤላዊና ከአብርሃም ዘር
አይደለም፣ እኔ ደግሞ እስራኤላዊና ከአብርሃም ዘር ከቢንያምም ወገን ነኝና
ከቢንያምም ወገን ነኝና እግዚአብሔር አስቀድሞ ያወቃቸው
እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም።
ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው
መጽሐፍ ስለ ኤልያስ በተጻፈው
የሚለው በእግዚአብሔር ፊት እስራኤልን እንዴት እንደሚከስ
በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን?
ጌታ ሆይ፣ ነቢያትን ገደሉ፣ መሠዊያዎችንም አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴም ይሿታል።
ጌታ ሆይ፣ ነቢያትን ገደሉ፣ መሠዊያዎችንም አፈረሱ። እኔም ብቻዬን ቀረሁ፣ ነፍሴን ይሿታል።
ነገር ግን አምላካዊ መልስ
ነገር ግን አምላካዊ መልስ ምን አለ?
ምን አለው? ለበኣል
ለባኦል ለባኦል እሺ ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ።
ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን በጸጋ የተመረጡ
እንደዚሁም በአሁኑ ዘመን በጸጋ የተመረጡ ቅሬታዎች አሉ።
ቅሬታዎች አሉ።
Thank you።
በጸጋ ከሆነ
በጸጋ ከሆነ
በጸጋ ከሆነ ግን ከስራ ቀርቷል።
ከስራ መሆኑ ቀርቷል። Thank you። ዛሬ ትሩፋን በሚል ነው። እስቲ ትሩፋን በሉ እስቲ። ምንድነው ትሩፋን ለምትሉ ቅሬታ ማለት ነው። እስቲ እኔ ቅሬታው ነኝ በሉ፣ አለው በሉ እስቲ። እዚህ ጋር ጳውሎስ ለሮሜ ሰዎች ሲጽፍ እንደዚህ ይላል። ከላይ አንድ ነገር ይናገራል። እግዚአብሔር ሕዝቡን ጣላቸውን ብሎ ነው የሚጀምረው። አያችሁ፣ ጣላቸው ወይ ብሎ በጥያቄ ጀምርና አልጣለም የሚለውን ሐሳብ እንዲረዱት እግዚአብሔር በዚህም ዘመን ቅሬታ እንዳለው ይናገራል። ዘመኑ ክፉ ነው። ዘመኑ ከባድ ነው። ኤልያስ በነበረበት ዘመን አንደኛ ነገሥት ምዕራፍ 19 ቁጥር 6 ላይም ስትሄዱ፣ ቁጥር 18 19 ላይ ስትሄዱ የሚናገረው ቃል አለ። በተለይ አንደኛ ነገሥት ምዕራፍ 19 ነው ማን እያነሳ የሚተርከው? ጳውሎስ እያነሳ የሚተርከው። ምን እያለ? ኤልያስ በነበረበት ዘመን ላይ ብቻ አይደለም አለ፣ በእኛም ዘመን ላይ አለ ምን አለ አለ? ቅሬታ አለ አለ፣ ትሩፋኖች አሉ አለ። ለምን? ኤልያስ በነበረበት ዘመን ቅሬታ እንደሌለ ነበር ኤልያስ ያሰበው። ኤልያስ ቅሬታ እንደሌለ ሲያስብ ዝም ብሎ ሰው አይደለም ያሰበው። ያያል የሚባል ሰው ነው። ሚስጥር ይረዳል የሚባል ሰው ነው። በጣም vision የሚያይ ሰው ነው። ሩቅ ያለውን የሚያይ ሰው ነው። በእግዚአብሔር ዓለም ውስጥ ያለው መረዳት የሚችል ሰው ነው። ብዙ ጊዜ እንደምላችሁ ምንም ያህል ትልቅ ነቢያት ቢሆኑ፣ ምንም ያህል ትልቅ ፓስተሮች ቢሆኑ፣ ምንም ያህል ትልቅ ወንጌላዊ ሐዋርያዊ ቢሆኑም፣ ሚስጥር ቢያውቁም፣ ነገር ግን ሁሉን ግን አያውቁም። እዚህ ጋር ኤልያስን ስትረዱት ምዕራፍ 19 ላይ አንደኛ ነገሥት ላይ በኤልዛቤል ዛቻ ፈርቶ እንደሸሸ ይናገራል። ከነዚህ እንደ አንዱ ባላደርግ ባለችው ሰዓት ላይ ሸሸ ነፍሱን ሊያድን ይላል። ነገር ግን አንድ ነገር ይላል፣ ነቢያትን ገደሉ፣ አጠፉ፣ እንደዚህ ያደረጉ ብሎ ምንድን ነው እንደውም ጳውሎስ የሚለው? በእግዚአብሔር ፊት እስራኤልን ሲከስ አታዩም ወይ ይላል። የከሰ ነው። ምን እያለ ነው? ቅሬታ የለም፣ ብቻዬን ነኝ እያለ ነው። ነገር ግን እግዚአብሔር እንደዚህ ብሎ መልስ ሰጠው ይላል። አምላካዊ መልስ ምን አለው? እስቲ አምላካዊ መልስ በሉ እስቲ፣ አለ በሉት። ይኸውላችሁ በዘመናት ሁሉ አምላካዊ መልስ አለ። ዘመን ሲከፋ አምላካዊ መልስ አለ። ጊዜ አስቸጋሪ ሲሆን አምላካዊ መልስ አለ። ሐሰተኛም ቢበዛ አምላካዊ መልስ አለ። በጣም ሰዎች አሁንማ ዘመኑ ከባድ ነው፣ ሐሰተኛ በዛ፣ በቃ ማንን እንመን፣ ሰው የለም፣ እንደዚህ የለም ምናምን አለ። እስቲ አለ በሉ። እቺ የለም የሚለው ቃል አለ የሚለውን ሊሸፍንና ኤልያስ እንደውም እኔ ብቻዬን ነኝ ሲል አይደለም አለ። 7,000 ምርጦች። አይገርምም? እሱ ራሱ ብቻውን። ብዙ ጊዜ ሰዎች አንዳንድ ጊዜ እኔ እንደው እንትን እያልኩ ነው ማለት እኔ ከሌለው የእግዚአብሔር መንግስት በቃ የሆነ ሰው እንደሌለ ማሰብ፣ ወይ ደግሞ አንቺ ከሌለሽ እንደሌለ ማሰብ፣ አንተ ከሌለ እንደሌለ ማሰብ wrong ነው። እግዚአብሔር በዘመናት በድብቅ የሚያስቀምጣቸው ቅሬታዎች አሉት።
አንዱ እኔ ነኝ በሉ እስቲ። አዎ። ስለዚህ ምን ልላችሁ ፈልጌ መሰላችሁ? አንዳንድ ሰዎች ያለነሱ ሰው የሌለ፣ ያለነሱ እግዚአብሔር በቃ የሆነ አገልጋይ የሌለ፣ ያለነሱ የሚሰራ ሰው የሌለ፣ ያለነሱ አዋቂ የሌለ የሚመስላቸው ሰዎች ሊኖሩ ይችላሉ። ኤልያስ የሚያውቀው በእርግጥ ኤልያስ ትምክት አይደለም ያነሳው። ኤልያስ በትዕቢት አይደለም ያን የተናገረው። ኤልያስ የገባውን ያየው ብቻውን እንደሆነ ነው የሚያውቀው። ሲያይ ዞር ዞር ሲል ማንም የለም፣ እውነተኛ ነብይ የለም። አጠቃላይ ሐሰተኛ ነቢያቶችን አሳርዷል። ስለዚህ ያለው ነገር ምንድን ነው? ብቻውን እንደቀረ ነው ያለው። ስለዚህ ብቸኝነት ደግሞ ምን አለ? መታከት አለበት። እና አንዳንድ ጊዜ አጠገብ ያለ ሰው አገልጋይ ሲኖር ጥሩ ነው። ብዙ ጊዜ አንዳንድ ጊዜ ሰው አገልጋዮች በዙ አሁንማ ምናምን ይብዛ፣ ጥሩ ነው። ይብዛ አሪፍ ነው። ነቢያት ፈሉ ይላል፣ ይፍላ እንትን ይብዛ። ብቻ ሐሰተኛውንና እውነተኛውን እግዚአብሔር ይለያል፣ ይለያል። ኤልያስ በነበረበት ዘመን ብቻዬን ነኝ አለ። እውነተኞችን ከእውነተኞቹ ወገን ነው የሚያወራው። ብቻዬን ነኝ አለ። ራሱን ሲያይ እዛ ጋር ኤልዛቤል እየዛተች ነው፣ እዚህ ጋር ሐሰተኛ ብዙ ሲል፣ ከዛ በኋላ አንድ ነገር ነው ያለው። ራሱን ሊያስመልጥ ሲነሳ ሄደና ራሱ ከሸሸ በኋላ እንደዚህ አለው። እግዚአብሔር በብዙ ነገር ከተናገረው በኋላ ለእግዚአብሔር ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ ካለ በኋላ አንድ ነገር ሲል ነው ያለ፣ ብቻዬን ቀርቻለሁ አለ። እግዚአብሔር ደግሞ ብቻህን አይደለም፣ አጠገብ ያለውን ሰው ብቻህን አይደለም በሉት፣ ምርጦች አሉ በሉ። እና በጣም የገረመኝ እግዚአብሔር እንደዚህ አለ፣ 7,000 ትሩፋን አለ፣ ቅሬታ ማለት ነው አሉ አለ። አሉ ማለቱ ብቻ አይደለም የገረመኝ፣ ምርጦች ናቸው አለ። ምርጥ አለ፣ እግዚአብሔር ምርጥ አለው። ያ ምርጥ አንተ እንደሆንክ አስብ፣ አንቺ እንደሆንሽ አስቢ። ጌታ ይመስገን። ብዙ ጊዜ ለሕዝብ ማይታወቁ ሊሆኑ ይችላሉ። ዓለም ማያውቃቸው ሊሆኑ ይችላሉ። ህብረተሰቡ ማያውቃቸው፣ church ብዙ ማያውቃቸው ሊሆኑ ይችላሉ። ሰፈሩ፣ ከተማው ብዙ ማያውቃቸው ሊሆኑ ይችላሉ። በእግዚአብሔር ዓለም ግን የተቀመጡ ትሩፋን አሉ። እግዚአብሔር የመረጣቸው፣ እግዚአብሔር ዓይን ውስጥ ምርጥ የሆኑ ሰዎች አሉ። እግዚአብሔር እኮ ነው ምርጥ ያላቸው፣ ሰው አይደለም። እናንተ ሊያውም ብዙ ናቸው። ኤልያስ ብቻዬን ይላል፣ እሱ ግን 7,000 ይለዋል። ሊያውም ደግሞ ምርጦች ይላል። የለም ሰው በተባለ ዘመን አለ። ዘመኑ ክፉ ነው፣ እውነተኛ አገልጋይ የለም አለ። ለእግዚአብሔር መንግስት የሚቀና የለም እንደ ኤልያስ አሉ። ሊያውም ምርጦች አሉ። እስቲ አሉ በሉስ። በጣም የገረመኝ ነገር ጳውሎስ እንደዚህ አለ፣ በኤልያስ ዘመን ቅሬታ እንዳለ ሁሉ አለ። በጳውሎስ ዘመንም እንደዚህ አለ ጳውሎስ፣ በእኛም ዘመን ቅሬታ አለ፣ ሊያውም በጸጋ የተመረጠ አለ። በሕግ ሳይሆን በስራ ሳይሆን አለ፣ በጸጋ የተመረጠ አለ። ጌታ ይመስገን። ወንድሞቼ እናቶቼ፣ አንድ ነገር እላችኋለሁ። እግዚአብሔር ትሩፋኖችን ቅሬታዎችን አሁን በዚህ ዘመን በተለይ በስራ ሳይሆን በጸጋ ነው የመረጠው። በጸጋ የተመረጠ ማለት ያለኛ ስራ ያለኛ የሆነ በጸጋ የሆነ እግዚአብሔር አሁንም ትውልድ አለው። አሁንም ሰው አለው። ለእግዚአብሔር መንግስት የሚቀኑ አሉ። ለእግዚአብሔር መንግስት የሚቀኑ ስንል ምን ማለት መሰላችሁ? ዘራፍ፣ እንደዚህ እንደዚህ፣ አንተ ሌባ፣ አንቺ ምናምን የሚሉ ሳይሆኑ ወንጌል የሚሰብኩ፣ እውነትን የሚናገሩ፣ ይሄ ትትትትትት የሚሉ ምናምን በቃ በዚህ ጋር በዚህ ጋር ሰው ምናምን እነሱ አይደለም። ትሩፋኖች እንደሱ አይደሉም። እንደዚህ እውነተኞ ቅሬታዎች ምናምን ብዙ አይለፈልፉም። ተደብቀው ስራ የሚሰሩ፣ ጌታ ይመስገን። ተደብቀው ማለት ምን መሰላችሁ? የሽሽት ወይ የፍርሃት ሳይሆን በቃ የሆነ ልታይ ልታይም ላይሉ ይችላሉ። የሆነ ነገር ላይሉ ይችላሉ። ሰው እንዲያቀኝ ብለው፣ ሚዲያ እንዲያቀኝ ብለው የሆነ ነገር ብለው የሚናገሩት ቃላት አይደለም። አሁን አንዳንዱ እኮ ሰው እንዲያውቀው በቃ እንዴት ልታወቅ ብለው ያስብና በቃ ተቃራኒ ቃል በማንሳት አገልጋዮችን በመደብደብ ልነሳ ይላል። በዛ ከታወቀ የእግዚአብሔር እውቅና የለበትም። የእግዚአብሔር እውቅና የለበትም። የእግዚአብሔር እውቅና ምርጥን እግዚአብሔር የመረጠው ትሩፋን ማለት በእግዚአብሔር ዓይን ምርጥ የሆነ፣ አንድ ሰው የሆኑ ሰዎች ስለተቃወመ ምርጥ ነው ማለት አይደለም። በእግዚአብሔር ዓይን ምርጥ የሆነና በሰው ዓይን ምርጥ የሆነ ይለያል። እግዚአብሔር ነው ምርጦች ያላቸው። ስለዚህ አሁን አንዳንድ ጊዜ ሰዎች እግዚአብሔር የቀኑ መስሏቸው የሰው ቁጣ የእግዚአብሔር ምን አይሰራም፣ ጽድቅ አይሰራም። ምን ማለት መሰላችሁ? አንዳንዱ በቃ ዘራፍ የሆነ ነገር የሆነ ነገር ስላሉ የሚሰሩ ይመስላቸዋል። እንደዛ አይሰራም።
መንፈሳዊ ነገር እንደዛ አይደለም። እውነትን በመግለጥ እውነትን በመናገር ነው። ስለዚህ እግዚአብሔር ለኤልያስ እውነቱን ሲነግረው እናያለን። ቅሬታዎች አሉ አለ። ሊያውም በጸጋ የተመረጡ፣ ጳውሎስ ደግሞ ሲናገር በጸጋ የተመረጡ አለ። ሊያውም 7,000 ምርጦች ናቸው አሉ አለው። ጳውሎስም ሲመለከት በዛ ዘመን ላይ ይመስለኛል ጳውሎስም የሆነ information የደረሰው ይመስለኛል፣ ዝም ብዬ የሰረዳው ማለት ነው። እና አሉ በእኛ ዘመንም አለ አለ፣ በ confidence ማለት አሉ፣ ሊያውም በጸጋ የተመረጡ አለ። አንዱ ራሱ እንደሆነ እየተናገረ ነው። እስቲ አንዱ እኔ ነኝ በሉ። አዎ አንዱ አንቺ ነሽ። አንዱ አይ እኔ እንትና no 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 no፣ በቃ በጸጋ የተመረጡ እግዚአብሔርን ስራ የሚሰሩ ከልባቸው ወንጌል የሚሰሩ እውነትን የሚፈልጉ በዚህም ዘመን ላይ ቅሬታ አሉ። ሮሜ ምዕራፍ 8:29 ላይ እስቲ ያሹዬ ሮሜ ምዕራፍ 8:29 ላይ 8:29 ላይ በጣም የሚገርም ቃል ይናገራል ስለ መመረጥ። እግዚአብሔር ምን ያህል አስቀድሞ እንዴት እንደጠራን ይናገራል።
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ
አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል።
አስቀድሞ ወስኗልና አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው።
አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ እነዚህን ደግሞ እነዚህን ደግሞ
ይህም ስለ ትሩፋን ነው የሚያወራው፣ ስለ ተመረጡ ሕዝብ፣ እግዚአብሔር ስላለው ቅሬታ ሕዝብ ነው። አስቀድሞ ምን ያለው የወሰናቸው። እግዚአብሔር ቀድሞ ትሩፋንን ወስኗል። አስቀድሞ ቅሬታዎችን ወስኗል። ዛሬ የተወሰነ ጉዳይ አይደለም። ዓለም ሳይፈጠር ነው የተወሰነው። አንቺና እኔ እኛ የተወሰነው ዓለም ሳይፈጠር ነው። በዚህም ዘመን ላይ ሰው የለም ምናምን ይላል። አረ እግዚአብሔር ቀድሞ ዓለምን ጨርሷል። እንደ እግዚአብሔርን ሰው ያደረጉት ሰዎች አሁን እግዚአብሔር አስቀድሞ ዓለምን ምን ብሏል ማለት ነው? ሰርቶ ጨርሷል። የተፈጸመ ጉዳይ ላይ ነው እየኖርን ያለ ነው። ስለዚህ ቅሬታዎች የሉትም ወይ? አስቀድሞ እግዚአብሔር መርጦ ቁጭ ቁጭ አድርጓል፣ አስቀምጧል። አሁን አንዳንድ አረብ እንኳን አለ፣ እንኳን ኢትዮጵያ እንኳን እዚህ አዲስ አበባ አረብ እንኳን እግዚአብሔር ቅሬታ አለው። እስከዛ ምን አለ? እግዚአብሔር ቅሬታ የለውም ብዬ ማስበው ሲኦል ብቻ፣ ሲኦል አለው ብዬ አላስብም። ከዛ ውጪ እግዚአብሔር ቅሬታ አለው ወይ? በደንብ አለው። እስቲ አለው በሉ ውስጥ። አሁን አለው ስንል ምንድን ነው የምናስበው? ሮሜ ምዕራፍ 8ን ስናይ አስቀድሞ የወሰናቸው እነዛ አስቀድሞ ምን አላቸው? ጠራቸው። የተወሰነ ጉዳይ ነው ጥሪ የተደረገላቸው። ጥሪ ሲደረግ ደግሞ እነዛ ምን አለ? አጸደቀው ይላል። አጸደቀው። እግዚአብሔር ያጸደቃቸውን እነዛ አከበራቸው ይላል። እንደው ቶሎ ቶሎ ብዬ ከመናገር አኳያ ጊዜ ስለሌለን እና እግዚአብሔር ወደ ክብሩ እነዛን ትሩፋንን እንዴት ተመርጠው የተወሰኑትን እንዴት እንዳመጣቸው ወደ ክብር እናያለን። ስለዚህ ዛሬም አንድ ነገር ልላችሁ ነው። ኤልያስ ዘመን ላይ ትሩፋን እንደነበሩ ጳውሎስ ዘመን ላይ ያሉ፣ ጳውሎስ ዘመን ላይ እንደነበሩ እኛም ዘመን ላይ አለ። ወደፊትም ይቀጥላል። እግዚአብሔር እንኳን እግዚአብሔር ሴጣን እንኳን ትሩፋን አሉት። ሴጣን እንኳን አስቀድሞ ወስኖ አልነበረም። አስቀድሞ መርጦ አልነበረም። አሁን መጥቶ ከወደቀ በኋላ መጥቶ እንኳን ሴጣን እንኳን ቅሬታ አስቀምጧል። እግዚአብሔር ከሁሉ በፊት የነበረ አምላክ እንዴት ቅሬታ አይኖረውም? እግዚአብሔር ከሁሉ በፊት የነበረ ዓለም ሳይፈጠር የነበረ አምላክ እንዴት ቅሬታ አይኖረውም? እንዴት ትሩፋን አይኖረውም? አለው። አንዱ እኔ አለሁ፣ አንዱ አንቺ አለሽ፣ አንዱ አንተ አለ። ስለዚህ ሰዎች በዚህ ዘመን ላይ ምን ስለሚሉ መሰላችሁ? በቃ የለም እውነተኛ አገልጋይ የለም የለም፣ በቃ ሁሉም አጭበርባሪ ነው ይላል። ሁሉም እንደዚህ ነው፣ ለእግዚአብሔር መንግስት አለ አለ። እኔ የለም ዝም ብሎ እንኳን ቢንጫጫ ሰውን ቢልም አለ ብዬ ነው ማምነው። አለ አለ። ስለ ራሴ ለመናገር ሳይሆን ስለ እናንተ ለማውራት ሳይሆን በቃ እግዚአብሔር አለው፣ ደግሞ አለውለት፣ ደግሞ አለሽለት። ድካምን አይቶ አይደለም አለ የሚል እግዚአብሔር። እሱ ማንነቱን ልጁን በእናንተ ሁኔታ ሊገልጥ እግዚአብሔር ከወደደ ቅሬታ already እግዚአብሔር ጳውሎስን እኮ ሲመርጠው ልጁን አለ። ገላትያ አይታችሁ ከሆነ 1 ቁጥር 15 16 ላይ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አለ። ይሄ ሰው በሱ ሁኔታ አላለም፣ በእኔ ሁኔታ። በሱ ሁኔታ ከሆነ ምናልባት እግዚአብሔር አሁን አያችሁ ደካማ ሊሆን ይችላል። ማንነቱ ኃጢአተኝነት ነበረው። በጣም ከባድ ሰው ነበር ጳውሎስ። ከኃጢአተኞች በዛ ሁኔታ ውስጥ የነበረውን ሰው መረጠው። ቅሬታ፣ አንድ ቅሬታ መረጠ። ሌሎችም አሁን በዚህም ኢትዮጵያ ውስጥም አገልጋይ በዛ ይባላል። ኧረ አልበዛም፣ አልበዛም። ከበዛም ደስ ይለናል። እስቲ ደስ ይለናል በሉ።
መገፋፋቱ እንጂ የሚደብረው መብዛቱ አይደብርም። Church ም ቢሆን መገፋፋቱ እንጂ የሚከብደው church መብዛቱ አይከብድም። ሰው church በዛ ይላል። ይብዛ ይብዛ፣ ግን ለክፋትና motive ለንግድና ለማይሆን ነገር አይጠቀሙበት እንጂ፣ ለማይሆን ስራ አይጠቀሙበት እንጂ፣ ወንጌልን የሚሰራ ልብ ይኑራቸው እንጂ ይብዛ፣ ግን አይገፋፉ። መገፋፋቱን ነው የሚጠላው። አገልጋይም ይብዛ፣ እግዚአብሔር ይፈልጋል፣ ግን አይገፋፉ። አሁን ችግሩ መብዛቱ ላይ አይደለም፣ መገፋፋቱ ላይ ነው። ስለዚህ መገፋፋቱ ገና ብዙ። አሁን ኢትዮጵያ ውስጥ እንደው ስንት አገልጋይ አለ ብትሉኝ፣ እርግጠኛ ነኝ ስንት ህዝብ አለ ብትሉኝ ከ120 ሚሊዮን በላይ ነው የሚገመተው አሁን በዚህ ሰዓት ላይ። እንደውም በትክክል ከተቆጠረ ከዛ በላይ ነው። በጣም ስንት አገልጋይ አለ? በእውነት ኢትዮጵያ ውስጥ ስንት አገልጋይ አለ? በጣም ስንት አገልጋይ አለ ብትሉኝ፣ በጣም እግዚአብሔር የመረጣቸው ስንት አገልጋይ አለ? እኔ እንጃ። እኔ ግን 5 ሚሊዮን ይሞላል ይሁን ብዬ አስባለሁ። ይሞላል ይሆን ብዬ ነው ማስበው። አይመስለኝም። አያችሁ፣ ገና ነው። ኢየሱስ እንደዚህ አለ፣ ሰራተኞቹ ጥቂቶች ናቸው አለ፣ መከሩ ግን ብዙ ነው አለ። አሁንም አለ የመከሩን ጌታ ለምኑት ምን እንዲል? ሰራተኞችን እንዲልክልን። አያችሁ፣ ስራው ብዙ ነው። አንዳንድ ሰው ስራው ብዙ ስላልሆነ ሳይሆን የሚሰራው ግራ ስለገባው ነው የሚገፋፋው፣ የሚጣለው። ግራ ገብቶት ነው። ጠላት እየተዋጋ ስላልተሰራ ነው። ሳይሰሩ የሚሰሩ ሰዎች ነው በጣም ችግር የሚፈጥሩት። ስለዚህ በዛ ምክንያት ሰው ምን የለም ሁሉንም በአንድ አይን ያይና በቃ አገልጋይ የለም ይላል፣ church የለም ይላል። ይሄ wrong ነው። በእግዚአብሔር እይታ ሆነን ካየን አገልጋይም አለ፣ church ም አለ፣ እውነተኞች አሉ፣ ትሩፋኖች አሉ፣ ቅሬታዎች አሉ። አንዱ አንተ አንቺ እንደሆንሽ እኔ አምናለሁ። እግዚአብሔር በዚህም ዘመን በኤልያስ ዘመን ትሩፋን ነበሩ። አዎ፣ በጳውሎስ ዘመንም ነበሩ። ጳውሎስም እርግጠኛ ሆኗል። እኔም ዛሬ እርግጠኛ ሆኜ እነግራችኋለሁ፣ ቅሬታ አለው። እስቲ አለ በሉ። ስለዚህ ስለ ቅሬታ ስናስብ ትሩፋን የሚለው ቃል ቅሬታ ማለት ነው። ቅሬታ ማለት ደግሞ እግዚአብሔር የመረጠው ለራሱ የሆነ ትውልድ ማለት ነው። የተመረጠ ማለት ይገባችኋል። በእግዚአብሔር ዓይን በእግዚአብሔር ዓለም ምን ያሉ ማለት ነው? ወገን የሆኑ የእግዚአብሔር እውነተኛ መልእክተኞች፣ የእግዚአብሔር እውነተኛ ደካማ ሊሆኑ ይችላሉ። ምናልባት በጣም ብርቱ ላይሆኑ ይችላሉ። ነገር ግን ይሁን እንጂ እግዚአብሔር በዚህም ዘመን ላይ ቅሬታ አለው፣ ወደፊትም ይኖረዋል። ዓለም እስኪፈጸም ለዘላለም እግዚአብሔር ቅሬታዎች አሉት። እንዴ እግዚአብሔር ፈጥሮ እንዴት ቅሬታ የለውም? በጣም አንዳንድ ሰው ሲናገር በጭፍን ነው የሚናገረው። አሁንማ ቅሬታ የለም ይላል። አሁንማ አገልጋይ የለም ይላል። አሁንማ እውነተኛ የለም ይላል። ኤልያስ ነበር በዛ ዘመን ላይ እውነተኛ ተብሎ የቀረው እሱ ነበር። ለዛ ነው እኔ ብቻዬን ቀረው ያለው ኤልያስ። ልክ እንደዚሁ በዚህም ዘመን ላይ ሰዎች እውነተኞች የሉም ብሎ በድፍረት የሚናገሩ ሰዎች አሉ። እኔ ወደዛ አልሄድም፣ ግን አንድ ነገር አምናለሁ፣ ጌታ የተናገረኝን፣ ቅሬታ ግን እውነተኞች አሉት። ሊደክሙ ይችላሉ፣ ግን እውነተኞች ናቸው። ሊደክሙ ይችላሉ፣ ግን በእግዚአብሔር ዓይን ምርጦች ናቸው። ሃሌሉያ። በጣም ከዚህ በፊትም አንድ ነገር ስለ ፊላደልፊያ ቤተ ክርስቲያን የተጻፈውን ነግሬያችኋለሁ። ምንም ኃይል ትንሽ ቢሆን ቃሌን ጠብቀሃልና ይላል። አያችሁ፣ እግዚአብሔር ኃይል ትንሽ ብርቱ መሆንን አይደለም ያው በቃ ቃሉን ለመጠበቅ የሚኖሩ ሰዎችን ትሩፋኑን እግዚአብሔር ቅሬታዎችን ያስቀመጣቸው ሰዎች አሉ። ስለዚህ ዛሬ አንድ ነገር እላችኋለሁ፣ እናንተ የተመረጠ ትውልድ ናችሁ። እናንተ ትሩፋን ናችሁ። እናንተ ቅሬታዎች ናችሁ። ይህን እለፍ እለፍ ብዬ ነው እየተናገርኩ ያለሁት። በደንብ ለመናገር ጊዜ አጠረኝ። ዛሬ ግን ምላችሁ እግዚአብሔር በዚህም ዘመን ቅሬታ አለ ወይ? አለው። ይድ በጣም እንደው ኢትዮጵያ ውስጥ ትንሽ መንፈሳዊ ነገር እየተናፈሰ እየበዛ ነው ምናምን ይላሉ። ኧረ ገና እንደውም እኮ ወንጌል አልተሰራም። ሄዱ ከሚሴ አልተሰራም። ሄዱ አፋር ሂዱ አልተሰራም። ሄዱ በጣም አንዳንድ ቦታ ያልተሰራ ቦታዎች አሉ። ገና ገና በሚዲያ የሚድረስ ሰውም ተነጥቆ የሚድም በአካል ይድም በምንም ይድም እግዚአብሔር የሚፈልገው የሚያሰራበት ግን የሚጠቀምባቸው ቅሬታዎች ደግሞ በዚህ ሀገር በኢትዮጵያ አሉ። እንኳን በስደት ያሉ ኤርትራ ላይ ስትሄዱ እንኳን ማለት ነው፣ ኤርትራ ላይ ስትመለከቱ በጣም ስደት ነው። ወንጌል አይፈቀድም። የሚገርማችሁ እንደዛም ሆኖ በጨለምተኝነት እንቅስቃሴ ውስጥ ሆኖ እንኳን የሚገርማችሁ እግዚአብሔር ቅሬታዎች ኤርትራም ላይ ያሉት ይገርማችኋል። አንድ ነገር አምናለሁ። በጣም በኢትዮጵያ ላይ እግዚአብሔር ቅሬታዎች አሉት። ቀጣይ አንተ ሆነህ ነው የምትነሳው። አንቺ ሆነሽ ነው የምትነሺው። እግዚአብሔር ለዛ ነገር እያዘጋጃችሁ እንደሆነ አስቡ። ኤልያስ ተገልጧል።
እነዛ ግን አልተገለጡም፣ በስውር የነበሩ ናቸው። አሁን እግዚአብሔር በስውር ያስቀመጣቸው ብዙ ቅሬታዎች እንዳሉ እርግጠኛ ናቸው። የተገለጡት እንደውም ትንሽ ናቸው። ልክ ኤልያስ ብቻዬን ነኝ ሲል ራሱ ብቻውን ጥቂት እንደሆነ ያሳያል። ስለዚህ በጣም ደግሞ ያልተገለጡ ብዙ ቅሬታዎች አሁን እኮ ታፍነው ነው ያሉት። በጣም በአንዳንዱ ማጣት ይዟቸዋል። አንዳንዱ እንግዲህ እግዚአብሔር አዋቂ ነው። በዛው ሰው አንዳንዱ በተለያየ ጉዳይ ያለው በስውር ነው ያሉት። በተለይ እነሱ ብቅ ሲሉ ብቅ ሲሉ ብቅ ሲሉ አንድ ጊዜ ቄስ በሊና ካነሱት ነገር ትዝ ይለኛል። ሰው አሁን ባለው አንዳንድ እንቅስቃሴ ሰው ከብዶታል ብለው ሲናገሩ ሰማሁ። ገና ወደፊት በተዘጋ ቤት ሲመጣ ምን ልትሆኑ ነው ሲሉ ሰምቻለሁ። እና ከልዕለ ተፈጥሮ በላይ የሆነ እንቅስቃሴ እንደ ፊልጶስ የመነጠቅ አገልግሎት ላይ literally አካላዊ የሆነ ንጥቀት እየተነጠቁ ሲያገለግሉ ሰው ያኔ ምን ሊል ነው የሚል ነገር ስጋት አለኝ ብሎ ያስባል። አይምሯችን ዝግጁ መሆን አለበት ለሁሉም፣ ከሁሉ በላይ በእግዚአብሔር ቃል ላይ የተመሰረተ ሆኖ፣ ነገር ግን እግዚአብሔር በዚህም ዘመን ላይ ለእግዚአብሔር መንግስት የሚቀኑ በስውር ታፍነው ያሉ አሉ። ተቀምጠው ሚዲያ ማያውቃቸው፣ ትውልድ ማያውቃቸው፣ ቤተክርስቲያን ማያውቃቸው፣ እግዚአብሔር ግን የሚያውቃቸው አሉ። እስቲ አሉ በሉ። አዎ፣ የተገለጡትንስ እግዚአብሔር ያከብራል። እንደውም ኤልያስን እኮ አለው ሩቅ ሩቅ ነው መንገድ አለው። ፈርቶ ሲሸሽ ከዛ በኋላ ሲዳከም ሲል ሩቅ ነው ተነስና ብላ አለው። አያችሁ፣ እግዚአብሔር ዛሬም ቢሆን የተገለጡትንም እያበረታ ይመራል። የተሰወሩትንም ደግሞ እግዚአብሔር ቅሬታ መጠባበቂያ ያስቀምጧል። ታውቃላችሁ፣ ይሄ ድብቅ ጦር የሚባል እግዚአብሔር ድብቅ ጦር አለው። ምን ይታወቃል? አንተ ትሆናለህ፣ አንቺ ትሆኛለሽ። ጌታ ይመስገን። ስለዚህ ድብቅ ጦር አታውቁትም፣ ነገ ምን እንደምትሆኑ ሌላ ዙር ትቀየራላችሁ። የቄስን ልጅ ምን ነካው? እንደው በኋላ መጨረሻው አጠፋ እንጂ ሳውል የቄስን ልጅ ምን ነካው እስኪባል ሰውየው ከነቢያት ወገን ነውን እስኪባል ድረስ ሰውየው ተቀይሯል። ቅባት አግኝቶታል። ዛሬ እንዳለው እንዳይመስላችሁ፣ ነገ በኃይል ቅባት አግኝቷችሁ እግዚአብሔር እንደ ሌላ ሰው ያደርጋችኋል። በኢየሱስ ስም እንቅስቃሴያችሁ ይቀየራል። በእውነት ለአንድ ሰው መዳን ሳትሆኑ ደግሞ አትሞቱ። እኔ እውነት አንዳንድ ጊዜ ድኜ ዳግም ተወልጄ ወንጌል ሳልሰብክ አንድ ሰው በእኔ ሳይድ እንደው አንድ መክሊት አንድ ሰው በእኔ ሳይድን መኖሩ በራሱ ኧረ በስመ አብ። ቅባትም ያለ ነገር ይዘን የመንግስት የሰማይን መንግስት ይዘን ወንድሞቼ አንዳንድ ነገሮች ስትመለከቱ አሁን በዚህ ዘመን ላይ የጨለማ ልጆች በግልጥ እየወጡ ነው። እኔ ሉሲፈር ነኝ ብለው ይወጣል። በጣም ብዙ በጣም በብዙ እንቅስቃሴ አሉ። እኔ እንትን ወደፊትም አሁን ዘመኑ ክፉ ሊሆን ይችላል። ዘመኑ የተዛባ ሊሆን ይችላል ለሰዎች፣ ለእኛ ግን የተዛባ አይሆንም። ለእኛ ግራ የሚያጋባ አይሆንም። አሁን ምክንያቱም በዚህ ዘመን ላይ ሰው አረ ከባድ ነው፣ ሐሰተኛው እየበዛ ነው፣ አጭበርባሪው እየበዛ ነው። ግድ የለም እውነተኛ አለ። ደግሞ እውነተኛ በደንብ እንዲታይ ሐሰተኛ ይኖራል፣ አጭበርባሪም ሊኖር ይችላል። አንተ ጎልተህ እንድትታይ ጨለማ መኖሩ ግድ ነው። እነዚህ ብርሃኖች የጎሉት ጨለማ ስላለ ነው። ጨለማ ባለበት ሁሉ ብርሃኖች ይጎላሉ። ብርሃኖች የሚጎሉት በጨለማ አካባቢ ላይ ነው። ጨለማ ላይ ቀን ላይ ብርሃን አምፖላ ፓውዛ እንኳን አብራ ቀን ላይ ምንም ቀን ላይ ሲያብሩት ፓውዛው ቀን ላይ ብታበሩት የብርሃንነቱ ጎልቶ የመታየት አቅሙ ይቀንሳል። ፓውዛው ወይንም ብርሃኑ ጎልቶ የሚታየው ምን ላይ ነው? ጨለማ ላይ ነው። ጨለማ ባለበት ላይ ስታበሩት የብርሃኑ ድምቀት በኃይል ይገለጣል፣ አቅሙ ይገለጣል። አያችሁ፣ እግዚአብሔር አስቸጋሪ በሆነበት ዘመን ላይ እናንተን በሚገርም ድምቀት ይገልጣችኋል። ኤልያስ አስቸጋሪ ዘመን ላይ ነበር የነበረው። በኤልያስ ዘመን ላይ በጣም ከባድ ጊዜ ነበር። ተአምር እያደረገ ነው ያለፈው። እሳት እያወረደ በጣም ብዙ ነገር እያደረገ ነው ያለፈው። በዛ ዘመን ብቻዬን ቀርቻለሁ። አይ አይደለም አለ። ጨለማው ነው ጊዜው። ጊዜው ጨለማ ነበር። Time ኡ በጣም ከባድ ጊዜ ነበር። ኤልያስን ያታከተው ጉዳይ ነበር። የጨለማ እንቅስቃሴ ነበር። ግን እግዚአብሔር ምን እያደረገው ነበር? ኤልያስን እያጎላው ነበር። እሱም ብቻ አይደለም፣ እግዚአብሔር ደግሞ አስቀምጧል፣ ትሩፋንን አስቀምጧል። ኤልያስ ሰርቶ ያልፋል። By the way ሁሉም የሆነ ጊዜ ያልፋል። ከዛ ሌላ ትውልድ አለ። እንደውም ባላችሁ ጊዜ ስሩ፣ እንደ ቅሬታ ሆናችሁ ስሩ። እድሜ ትንሽ ነው። አንዳንድ ሰው እኮ ታውቃላችሁ አይደለ? ብዙ ጊዜ ሰዎች ነንና በተለይ ነገር ሳላገባ፣ ቢዝነስ ሳልሰራ፣ ልጅ ሳልወልድ፣ እንደዚህ ሳላደርግ ምናምን ብለን ነው ብዙ ጊዜ የምንጨነቀው። አይደለም፣ ወንጌል ሳልሰራ፣ እግዚአብሔር የሰጠኝን ያንን ነገር ሳልጠቀም ብላችሁ አስቡ። ጌታ ምስክሬ ነው።
እንደውም እሱን አስቡት። ብዙ ጊዜ ሰው አይታችሁ ከሆነ ከዚህ ምድር ላይ ባትወድም ትሄዳለህ፣ ትሞታለህ የሚል ትንቢትም ባይመጣ መሞት አይቀርም። By the way አይደለን? 90 በተለይ ስትደርስ እንደው እግዚአብሔር እሱንም ከረዳህ ነው። 100 ስትደርስ ባትፈልግም ቻው መሄድ አይቀርም። ስለዚህ ጥለን ለምንሄደው ዓለም፣ ለዚህ ዓለም ብዙ ተጨንቀን ወደምንሄድበት ዓለም ደግሞ ቸልተኛ ከሆነን ወንድሞቼ እናቶቼ ተሸውደናል። ስለዚህ እንደውም ምንድነው ማድረግ ያለብን? ለተጠራንበት ዓላማ የመጀመሪያ ዓላማ ስለ እግዚአብሔር መንግስት ይመለከተናል። እግዚአብሔር ቅሬታዎች ስሩ፣ ነግዱ፣ አግቡ፣ አታግቡ፣ አትስሩ ሳይሆን ስሩ፣ ነግዱ፣ አግቡ፣ ተዋለዱ። ግን የተጠራችሁበትን ዓላማ ግን በፍጹም እንዳትረሱ። እኔ መጀመሪያ የተጠራሁት የእግዚአብሔርን መንግስት ስለ ኢየሱስ በጎነት እንድናገር ነው። ስለዚህ ለአንድ ሰው ቅሬታ ተብዬ ትሩፋን ተብዬ ሳልናገር አላልፍም። ለሆነ ሰው መዳን እንኳን ሳልሆን አላልፍም። እስቲ አላልፍም በሉ። ጌታን አንድ ነገር እላችኋለሁ። ቢያንስ ለ100 ሰው አልላችሁም፣ ለ50 ሰው ከቻላችሁት ይሁን፣ ጸጋው ይረዳችኋል። ደግሞ ቢያንስ ለአንድ ሰው መትረፍ ምክንያት፣ ለሁለት ሰው መትረፍ ምክንያት ሳትሆኑ አትሙቱ። እንደው በዚህ እግዚአብሔር ይባርከን። ለሌሎች መትረፍ ምክንያት እግዚአብሔር አድርጎ ይባርከን። ስለዚህ ትሩፋን ከሆንን፣ ቅሬታ ከተባልን ላይቀር ለትውልድ መዳን ለሕዝብ መዳን ሆነን ማለፍ ይሁንልን። ስለዚህ ኤልያስ ዘመን አስቸጋሪ ዘመን ነው ነበረ። ዛሬ አይደለም እንትኑ አስቸጋሪ ዘመን እንዴ፣ በጣም አክዓብ ይፈልጉት ነበር እኮ፣ ነገስታቶች ይፈልጉት ነበረ። በጣም ውዥንብር ነበረ። በዛ ዘመን ላይም አስቸጋሪ ጊዜ ነበር። በነ አብርሃም ጊዜ በጣም ከባድ ጊዜ ነበረ። እውነቴን ነው የምላችሁ። በነ ጳውሎስ ዘመንም ከባድ ጊዜ ነበረ። አሁንም እቺም ዘመን ላይ ከባድ ጊዜ አለ፣ የለም አልላችሁም። ለእኛ ግን ከባድ አይሆንብንም። ቀረ ይሄ ዓለም እስኪፈጸም ድረስ ዓለም ላይ በጣም ከባባድ ፈተናዎች ይኖራሉ። በጣም የሚወራ እንደዚህ የሚባል ዜና፣ እንደዚህ ሞተ፣ እንዲህ እንትን ላይ የተነሳ ሚሳኤል ሊተኮስ ነው፣ እንዲህ ሊሆን ነው፣ ሰዎች እንዲህ ነው፣ ሐሰተኛ በዛ፣ እንደዚህ እያደረጉ ነው፣ እንደዚህ እየተባለ ነው፣ ሳር እያስበሉ ነው ምናምን ሊባል ይችላል። እኔ አያገባኝ። አንድ ነገር ማውቀው ነገር አለ። ጌታ ኢየሱስ ይባረክ። አንድ ጊዜ አንዱ አይታችኋል እናንተም Bible መሀሏን እየቀደደ እንግዲህ ችግር ያለ ይመስለኛል። ሰው normal አይመስለኝም። እንግዲህ እግዚአብሔር ይጠይቀዋል። እኔ ባይሆን ኖሮ እርግጠኛ ነኝ ይሄም ችግር ባይኖር ኖሮ እግዚአብሔርም የሆነ ነገር ዝም የሚለው አይመስለኝም። አይ እግዚአብሔር እንደ ሰው አይደለም። ልጁ በሕይወት አለ፣ አልገደለውም። እየቀደደ ይበላል፣ እየቀደደ ይበላል። ይብላ እያልኩ አይደለም። በቃ ስጠው የእግዚአብሔርን ቃል ብላ ይላል ብሎ ልጁ እየቀደደ ነበር የሚበላው። እና በማይሆን መስመር የሚታወቀው አለ። ከዛ ጋዝ ይጠጣል። አይታችሁ ከሆነ ባዝሊን ይበላል። ማይበላው ነገር የለም። ሲሚንቶ ይበላል። ልጁ ያው መጠለያ አልሆነም እንጂ፣ ማለትም ህንፃ አልሆነም እንጂ already ተገንብቷል፣ በሲሚንቶ ተገንብቷል፣ ግንባታ ሆኗል። እና ይህን ሰው ካየነው ጀምሮ ስትመለከቱ ሰው እንዲህ እያለ እንዲህ እያለ ምን እያለ ትውልዱን፣ ህዝቡን፣ አገልጋዮችን የሚያቆሽሽ ነገር ይነሳል። ግድ የለም እንደዚህ አይነት ነገር ቢሰማም፣ ነገር ግን እውነቱ ግን አንድ ነው። ትሩፋኖች ግን አሉ። ይሄ ዝም ብለው ለመታወቅ ብለው ለሆነ ነገር ብለው በማይሆን ንግግርና በማይሆን አካሄድ ለሚያደርጉ ሰዎች ቢኖሩም እግዚአብሔር ግን እውነተኛ ንጹሕ ወንጌል የሚሰብኩት ትሩፋኖች አሉት። አለ በሉ እስቲ፣ እስቲ አለ በሉ። ስለዚህ ዛሬ ስነግራችሁ ስለ ትሩፋን ስለ ቅሬታ ስነግራችሁ እግዚአብሔር እነዛ ትሩፋኖችን ማንን ነው የሚለው? አንተን ነው፣ አንቺን፣ ሌላ ሰው አትጠብቁ። እኔ ነኝ። ሙሉ ጊዜ ጥሪ የለኝም፣ ግድ የለም። የሙሉ ጊዜ ጥሪ አይደለም ትሩፋን የሚጠይቀው። ትሩፋን ማለት እግዚአብሔር ቅሬታ አድርጎ በዚህም ዘመን ላይ ህዝቡን ያጨው ህዝብ ማለት ነው። ለመንግስቱ ሊጠቀምባቸው የሚፈልግባቸው ሰዎች ማለት ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር አለ፣ ትሩፋን አሉት። ያ የሰማይና የምድር ፈጣሪ ቀድሞ የወሰነው እግዚአብሔር የመረጣቸውን ያጸደቃቸውን የወሰናቸውን በእኛም ዘመን ላይ ይኸው ትሩፋን አለ። በእኛ ዘመን ላይ ከኛ በኋላ በሚመጣውም ትውልድ ላይ እግዚአብሔር ትሩፋኖች አሉት።